እሷን ሀዘን እንጂ ምን እጠቅማለሁ? ወንድ ልጅ ይመጣል ጋዜጠኛ። እኔ ከዚህ ፖሊስ ጣቢያ በህይወት ካልወጣሁ፣ ከወጣሁ ወጥቼ ለእኔው ነው የምትሰጭኝ፣ ካልወጣሁ ግን ያ ወጣት ልጅ ይመጣል።
ከዛ ያው ይዤ ስሄድ አንቺ አትገቢም ማሚ ብቻ ትግባሉ። ማሚ ገባች። ገብታ የእሷ ሬሳ ነው ብላው ስትል በቃ ይውጡ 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 አሉ። ከዛ ቀረብ ብዬ ያው መች ነው ሬሳው የሚመጣው ወደ ቤት አልኩ። ያው ለዘመድ አዝማድም መናገር አለበት አይደል? ቀብር ምናምን እንትን ለማለት።
አንተ ሰጅህ መኖሩን ምን አውቃለሁ? እሱም እስር ቤት ነው ተብለዋል። ይኸው እኔ ምን አውቃለሁ? እኔ ነገ ጥሩ ነገር ስጠብቅ ይኸው ይሄ ራሱ ውርደት አይደለ? ውርደት ነው። ያለ ችግር እንዲህ አትሆንም ልጄ። ችግሯ እሷ ታውቋለች፣ እኛ አናውቅም።
ተንቀልቅላ እንጂ እንደዚህ ለማድረግ በቃች። እሺ አሁንም
ተይ እህትሽን እንደሷ አትበይ። ተይ ተይ እህትሽን አትዋለጃትም ልጄ። አይ እኮ ሰው አትጎዳም ልጄ። ሰው ምጎዳ ልጅ እኮ አይደለችም። እንዴት ወደዚህ ያመጣኸው? ምን አርጋ ጎዳች? ቁም ሳጥን ተሰባብሮ ቤቱን ተተረማምሰው መላቅጡ አተን አጽድታ ደክማ የወጣንበት ቤት። አይ
እኛማ ሌባ መስሎን ነበር እኮ። በቃ እቃችን ተዘረፈ ብለን ነበር።
ኃጢአት መግባት አየሽ ልጆ ወንድሞቿ ቀና ካረገች እኔ ይበቃኛል፣ ለእኔ ምን ያደርጋል ብዬ ይኸው ከእሷም እየተመካከርን ይኸው መጨረሻው ይሆን ወይ ሀዘኑን ወይ በውጡ አልወጣልኝ ወይ በቅጡ አላለቀስኩ። አይ አይ ሄለንዬ ልፋትሽ ከንቱ ሆነ። አይ ለካ ለዚህ ነው ያን ቀን ልጄ ቤቱ እንደዛ ትርምስምስ አድርጎት እነ ማናቸው ልንጠይቅ የሄድን ቀን ለካ የእሷ ባልደረቦች የእሷ አብሮ የሚሰሩት ናቸው። አይ አይ አይ
ገና ብዙ
ምንድን ነው ደግሞ ተመልሰህ
ምነው መሰለኝ ማሚ? ምን እየሆንሽ ነው ማሚ? ምነው የምትሰሪው ማሚ? ሰማሻ? ከዚህ በላይ ማንም ሰው ሊደርስልሽ አይችልም። ሰማሻ? የአንቺ ፎቶ እዚህ ቤት ምን ይሰራል? የአንቺ ፎቶ እዚህ ቤት ምን ይሰራል? ምን ይሰራል እዚህ ፎቶ? ማንሽ አንቺ ማንሽ? አንቺ ላይ ብዙ ወንጀሎችን ለጥፌ መቀመቅ እንድትሆን ማድረግ እችላለሁ። እድሜ ልክሽን
አባብጠሽ ጠበቅ። ምን አውቃለሁ? ለምን ያስገባሽኝ? አስወጣኝ፣ ዞር በል።
የበላይ ይቀመጡ ነግሬሻለሁ።
አልቀመጥም። ልቀቀኝ፣ ልቀቀኝ፣ ልቀቀኝ። አልቀመጥም።
ማሚ ለምን ነው የማትቀመጪው? አስፈላጊ ከሆነ ግን ሌላ ነገርም አደርጋለሁ። ሰማሻ?
ምታኝ፣ ይኸው ምታኝ፣ ምታኛ።
አንቺ ልጅ አርፈሽ ተቀመጪ ብዬሻለሁ። ሰማሻ?
ምን አውቃለሁ? ውጣ ገንጥለህ የገባህ ምን እንደሆነ ምን ውስጥ አስገብተህ አስገንጥለህ ምን እንደሆነ
ምን ነበር ስታወሩ የነበረው? ምን ነበር ስታወሩ የነበረው?
ስለ ራሳችን ጉዳይ ጉዳይ ስለ
እኮ ምንድን የምን ጉዳይ አላችሁ? የት ነው የምታውቂያት? የት ነው የምታውቂያት? እሷ እኮ በላይን ጉድ ከሰሩ ሰዎች ውስጥ አንዷ ነች።
ምንድን ነው?
ማነሽ አንቺ? ምንድን ነው የምትሰሪው? ይሄ ቤት የማን ነው?
እኮ ነግሬሃለሁ። በቃ እሱ ይልከኛል፣ እኔ ለእሷ መጥቼ መልዕክት እነግራታለሁ።
እኮ ልትነግሪያት የመጣችው ነገር ምንድን ነው? ዛሬ የምትነግሪያት ነገር ምንድን ነው? ከቴዲ ጋር አጋጣሚ የተገናኘሽ እና ክለብ ውስጥ አብራችሁ ትዝናኑ የነበራችሁ ሰው ነሻ?
አዎ እንደዛ ነው ያልኩት።
እውነታው ግን ምንድን ነው?
ምንም እውነት የለውም። በቃ በአጋጣሚ ነው እዚህ የተገኘሁት።
እናትሽና አባትሽም ሲታሰሩ ልጅሽን ማን እንደሚያሳድግልሽ፣ ልጅሽን ማን እንደሚንከባከብልሽ አብረን የምናይ ይሆናል።
ለልጄ ስል ነው እኮ የሁሉ መስዋዕት እየከፈልኩ ያለሁት ለልጄ ስል ነው። ምንም የሚመልስልህ ነገር የለም።
አትናገሪም? አትናገሪም?
እባክህ ልቀቀኝ፣ ልቀቀኝ።
ትናገሪያለሽ? አትናገሪያለሽ?
አልነግርህም፣ አልነግርህም።
ኧረ በእግዚአብሔር አንቺ ለምንድን ነው ዝም የማትይው?
ለምንድን ነው ዝም ብለው? ለምንድን ነው ዝም ብለው?
ቴዲ አንተ ቁጭ በይ።
በቃ
በቃ አርፋችሁ ተቀመጡ።
መመለስ ያለብህ ነገር ነው። ስለ ጾታ የተባለው ነገር ምንድን ነው? እነዛ ወጣቶች የምን purpose ወይም ደግሞ ለምን አይነት ፕሮጀክት ነው ያዘጋጇቸው?
Like እንደ በላይ አይነት ፕሮጀክት ነው እያልከኝ ነው?
ማለቀው እዚህ የምቀመጥበት ምንም ነገር የለም። ልቀቀኝ።
ልጆቹ ላይ ይካሄዳል ማለት ነው። የተለያዩ ጡት ምናምን ነገሮች ይደረጋል እና በዛ መሰረት ለዛ ግብአት ነው ትልቁ አላማችን።
የሁለታችሁ ችግር ከሆነ እኔን ለምንድን ነው እዚህ ስር የምትከቱኝ? የምትታወቁ ከሆነ ለምንድን ነው እኔ የምትከቱኝ? እኔ ምንም በማላውቀው ለምንድን ነው የምታሰቃዩኝ?
ማንሽ አንቺ?
ማንኝ እኔ? ምንም አታውቀኝ ከሆነ ለምንድን ነው እንደዚህ ጋር የምንጫጨቅ ያስገባኸኝ?
ተኛ ዋጋ የሚያስከፍል እንደሆነ እንግዲህ አንተ የምታውቀው ነው።
ስለዚህ ወይም ቤተሰብን መግደልም ሊሆን ይችላል እያልከኝ ያለው?
ሊሆን ይችላል፣ ላይሆንም ይችላል። ለአስራት አንዲት ነገር ትንፍሽ ልል አልችልም።
ለምን ሮማን?
መሳሪያ የለም። እሱን ለእኔ ተው። ለምን ማለት እንደማልችል መሳሪያ የለም። ከዚህ በላይ ልትገለኝ ትችላለህ።
ለምን ፈለግ?
ከሌለ ግን ስጠኝና ራሴን ልሸኝ።
እሺ፣ እኔም እያዳመጥኩ ነው።
የተለያዩ የጾታ ቅየራ ሊሆን ይችላል። ወንዶቹን ወደ ሴት፣ ሴቶቹን ወደ ወንድ፣ የተለያዩ ክፍለ ሀገር የምናመጣቸው ያው ልጆች እነሱን ምልካቸው ማለት የተለያዩ የሰውነት አካላቸው ተቆራርጦ ለተለያየ ግብአትነት ስለሚውል።
ውድ ቤተሰቦቻችን፣ ያው ዛሬ ያልጠበቅነው ወይም ያላሰብነው ዱብዳ እንግዲህ ደርሶብናል። ከዛም ነገር አንጻር ያው ወደ ሄለን ቤተሰቦች ቤት ሄጃለሁ። እስቲ ምንድነው የተፈጠረው? ምንድነው የሆነው? ማለት ሄለንን እንግዲህ ለሕግ አካል አሳልፈን እንደሰጠንና ያሉትን ነገሮች በሙሉ በድፍረትም ደግሞ እንግዲህ ያው የሄለን ቤተሰቦች ቤት የመጣሁበት ምክንያት ታውቃላችሁ። ለየት ያለ ችግር የለብኝም ወይም እሷን ለመጉዳት ወይም ደግሞ እኔ እሷን የመጉዳት ችግር ኖሮብኝ ከእሷ ጋር ሌላ ነገር ኖሮብኝ ሳይሆን በተፈጠሩት ወይም ደግሞ እሷ ተሳስታ በምታደርጋቸው ስራዎች በገንዘብም ሊሆን ይችላል፣ በአንዳንድ ነገሮች ተታላ የምትሰራቸው ስራዎች ትክክል እንዳልሆኑና ለህብረተሰቡም ጠቃሚ ያልሆነ ነገር ስለሆነ ህዝብን የምናስተምርበት፣ እሷም ደግሞ እንግዲህ ተገቢውን የሆነ ቅጣት የምታገኝበት ይሆናል ብለን አስበን እንግዲህ እሷንም ሆነ ወንድሟን ለህግ አካላቶች አሳልፈን ሰጥተናል። ሲቀጥልም ያለችበትን ሁኔታ አንዳንድ ነገሮች ያው ከህግ አካላቶች ጋር እንደ ሀሳብ እኛም ያለንን ነገር በማካፈል ያንን ደግሞ ስናደርግ የቆየንበት ምክንያት ታውቃላችሁ። እሷን ለመግደል እንግዲህ ወይም ደግሞ የእሷን ህይወት ለመቅጠፍ ከአስራት ተቀጥሮ ወይም ደግሞ በአስራት በኩል እንግዲህ ብዙ ወጣቶች ሲላኩ እንደነበር ከዚህ በፊት ለማስታወስ ያክል ጓደኛዋን መስከረምንም ሊያጠቋት ሲሉ እንግዲህ አጋጣሚ እኛ በፈጣሪ እርዳታ ቤቷም ስለነበርን የነበሩትን ነገሮች አይታችኋል። መሳሪያ ተደቅኖብን እኛ ላይ ለመተኮስ የተደረገው ጥረት ሳይሳካላቸው ቀርቶ መስከረምንም እንግዲህ ምንም ሳያደርጓት እኛም እነሱን ይዘን እነዛን ወጣቶች ለህግ አካል አሳልፈን ሰጥተናል። ዛሬ ደግሞ እንግዲህ የተፈጠረው ነገር ምንድን ነው? ወይም ደግሞ ስለተፈጠረው ነገር detail መወራት ያለበት ነገር እስቲ ሄለንስ እንግዲህ ከአስተዳደጓ ጀምሮ ምን አይነት ነገር ነበረ? ምንድን ነው የተፈጠረው? Happen ስ ደግሞ እንግዲህ አድርጓል የተባለው ነገር በምን አይነት መንገድ በምን አይነት ሁኔታ ነው የሚለውን ነገር ዛሬ ከቤተሰቦቻቸው ጋር አብረን የምንካፈል ለእናንተም ደግሞ ማስረዳት ባለብን መንገድ የምናስረዳ ይሆናል። የተወሰነውን ነገር እንግዲህ ያው መግቢያዬ ላይ ብያችኋለሁ። አሁን ደግሞ እስቲ ከእናቷ ጋር የተወሰነ ቆይታ የምናደርግ ይሆናል። ሰላም እናታችን።
እግዚአብሔር ይመስገን።
ሰላም ነሽ ማሚ?
እግዚአብሔር ይመስገን።
ያው ይሄን ሁሉ ነገር ስናገር እኔ ስለ ልጆት ወይም ደግሞ ልጆትን ከጎዱት ካጠፏት ሰዎች መሀል እንድታውኝ አልፈልግም። ሆነም ቀረም ያው ለእርሶ ልጆት ስለሆነች በውስጦት እኔ ላይ የያዙት ቂም ነገርም ካለ ይቅር እንዲሉኝ እፈልጋለሁ። ምክንያቱም እኔ ያጠፋሁት ጥፋት የለም ወይም ደግሞ ልጆትን ለመጉዳት እሷን ለመበቀል ወይም ደግሞ ከዚህ በፊት አውቂያት እኔና እሷ በነበረን ግንኙነት ወይም ደግሞ እኔና እሷ ባለን ጉዳይ አይደለም እሷን እስከ ዛሬ ድረስ ስከታተላት የነበረው፣ ለሕግ አካል አሳልፌያት የሰጠኋት። ይሄ ሁሉ ነገር የተፈጠረው እሷ በማወቅም ሆነ ባለማወቅ ህዝቡ ላይ ስትፈጽም በነበረው ነገር ነው። ከህዝብ ላይ ወይም ደግሞ ያው ማንኛውም ሰው እንግዲህ በህዝብ ተምሮ በህዝብ አድጎ ለሚፈልገው ህልም ወይም ደግሞ ለመሳካቱ መንስኤ የሆነለትን ህዝብ ራሱን ከለወጠ በኋላ እንዲጎዳው ወይም ደግሞ እንዲያጠቃው አልፈቅድም። እኛም ደግሞ ሙያችንም ያንን ነገር አይፈቅድም። በዛም ምክንያት ህዝብ ላይ ካደረሰችው በደል አንጻር ነው እንጂ የተገናኘ ነው። እኔ ሄለንን ለመጉዳትም ሆነ ከእሷ ጋር ሌላ ችግር የለብኝም እና ያሉትን ነገሮች በዚህ መንገድ ተረድተውኝ እስቲ አንዳንድ ነገሮች
እሷም እኮ ሰው አትጎዳም ልጄ። ሰው ምጎዳ ልጅ እኮ አይደለችም። እንዴት ወደዚህ ያመጣኸው? ምን አርጋ ጎዳች? ሰው ምጎዳ እኮ አይደለች። ምናልባት ራሷ ትጎዳ ይሆናል እንጂ።
ማሚ ያው እረዳዎታለሁ፣ እርሱም እናት ኖት፣ ያሉትን ነገሮች
ምን አርጋ ትጎዳለች? እንደው ምን አርጋ ሰው ጎዳች ብለህ ታስባለህ ልጄ? ራሷ ከመጉዳት ከቤት ከመራቅ ከኔ ከመራቅ በቀር ሌላ ምን አረገች? ምንም ያደረገችው ነገር የለም።
ማሚ ስለ ሲወራ ስለነበረው ነገር ሚዲያዎች ላይ እንደዚህ በቴሌቪዥን የሚተላለፍ
አላየሁም፣ እኔ አልሰማውም። ልጄን አጣሁ። አሁን ምን አርጊ ነው የምትለኝ? በቃ ምን አርጊ ነው የምትለኝ? ይሄ ሁሉ ጊዜ አስተምሬ ለፍቼ ለራሷም አልሆነች ልጄ። አሁን ምን አርጊ ነው የምትላት? እሷስ እኔስ ምን አርጊ ነው የምትለኝ? ልጄን እኮ ነው ያጣኋት። ያጣሁት እኮ ሄለንን ነው። እንደው ምን አርጊ ትለኛለህ ልጄ? አንተ በምን ምክንያት ተከታተልካት? እኔ አልሰማሁም። ሚዲያ ምን ሊያደርግልኝ ከሱ? እኔ ስንት ነገር እያለብኝ ሚዲያ ላይ አይኔ እሱን አጥፍቼ ቁጭ ምለው። አይ እኔ የልጆቼ ነገር ያለመሰብሰባቸው ራሱ ያደነዝዘኛል። እኔ ጋ ነይ ስላት መራቋ ነው ለዚህ ያበቃት እንጂ ክፉ ነገር ታደርጋለች ብዬ አላስብም ልጄ፣ አላስብም።
እንዴት ነሽ እናታችን? አንቺ
ሰላም ነው?
ሁሉ ሰላም?
ደህና ነኝ።
እስቲ አንቺን ደግሞ ማን ልበል እንተዋወቅ።
አለምሸት እባላለሁ።
Okay፣ አለምሸት እዚህ ቤት ዘመድ ነሽ? የቤተሰብ ልጅ ነሽ? ማን ነሽ?
ያው ልጅ እያለሁ ነው የመጣሁት ከክፍለ ሀገር እዚህ በስራ እንዳግዛቸው ምናምን፣ ግን ያው አሁን ልጅ ነኝ።
Okay፣ ቤት ሰራተኞች ሆነሽ?
አዎ፣ ግን ያው ልጅ
Okay፣ እሺ።
ልጅ ናት፣ እንደሷ አትበላት፣ ልጅ ናት።
እሺ። ያው እዚህ ቤት ነው ያደግኩት ካልሽኝ ስለዚህ ቤተሰብ ብዙ ነገሮችን ታውቂያለሽ ብዬ አስባለሁ። ያው ማሚም እንግዲህ ትንሽ አርጅቷል ስለሆነ እስቲ ስላለው ነገር አንቺ ብታጫውቺኝ።
ማሚዬ ማለት እንዲህ ዝም ብሎ ሰው እንዳትመስልክ፣ በቃ በጣም ከእናት በላይ ናት። በጣም ጥሩ ሰው ናት። አሁን አሁን ያችን ልጇ እያቃጠለቻት ትንሽ ተናደደች እንጂ በጣም ጥሩ ሰው ናት። ሄለንም ብትሆን ገና እዚህ እያለች ከእናቷ ጎን በጣም ጥሩ ልጅ ነበረች። ትታዘዛለች ምናምን በቃ በጣም ጎበዝ ተማሪም ነበረች።
አይ ልጄ። ሄለንዬ ልጄ።
ያው ዩኒቨርሲቲ ገባች። ዩኒቨርሲቲ ከገባች በኋላም ዶክተር ለመሆን ነበር የገባችው። ከዛ በኋላም ያው እዛ ደርሳ ስትመጣ እረፍት እረፍት ላይ ታግዛታለች። በቃ በጣም ብዙ ነገር ነው የምትሰራው ቤት ውስጥ። ወታም ስራ ክረምት ላይ ሰርታ ታግዛት ነበረ።
እኔ ጉዳት ማትወድ ሄለንዬ።
ከዛ በኋላ ግን ወደ ውጭ ሀገር ሄደች። በቃ በጣም ደስ አላት። አስቦ እስኪ አሁን ከዚህ ወደ ውጭ ሀገር ብር ይላካል። ማሚ እየላከች ነበር ያስተማረቻት። በቃ በጣም ጥሩ ሰው።
ምን ላድርጋት ልጄ ልፋተኛ ስለነበረች።
ከዛ በኋላ ጎበዝ ነበረች፣ ጎበዝ ተማሪ ነበረች። እንትን አለች በቃ የጊዜው እየሄደ ሲመጣ መቀየር ጀመረች። ብር ማግኘት ጀመርኩኝ አትላኩ ስትል በቃ ያኔ ደስታችን ጥሩ ልጅ ነበረች እስከምናውቀው።
ጥሩ ማይገልጻት።
ከዛ በኋላ ግን መቀየር ጀመረች። በቃ ምንም ማሚንም አታግዝም። ስራ ገብታ እንግዲህ እዛ ሀገር ሄደህ ብር በብዙ ነገር ነው የሚታፈሰው፣ እንዲህ በትንሽ አይደለም። ምንም በቃ አትልክም፣ 5 ሳንቲ ጠብ አታረግም። በቃ ስልክ ራሱ ሁሌ አትደውልም። ምን እንደገጠማት እኔ እንደው አረ ምን ችግር አለባት?
ችግሯ እሷ ታውቀዋለች። ኧረ እሷ ታውቀዋለች ልጄ። ተይ አትሚያት ልጄ።
ኧረ እኔ አላማትም ማሚ።
ተይ የኔ እናት ተይ ተይ፣ ይቅር ይበልሽ አትሚያት። ያለ ችግር እንዲህ አትሆንም ልጄ። ችግሯ እሷ ታውቀዋለች፣ እኛ አናውቅም።
ተንቀልቅላ እንጂ እንደዚህ ለማድረግ በቃች። እሺ አሁንም
ተይ እህትሽን እንደሷ አትበይ። ተይ ተይ እህትሽን አትዋለጃትም ልጄ። አይ ይቅርታ ልጄ።
እስቲ ግን አለምሸት ማለት እኔ አሁን እዚህ ጋር የመጣሁት ሄለን አርፋለች ተብዬ ነው ሙሉ ለሙሉ አይደለ? ሄለንን ማለት አሁን እንግዲህ አርፋም አንቺ በእሷ ላይ እንደዚህ አይነት ስሜት ሊኖርሽ የቻለበት ምክንያት ምንድን ነው?
እንዴ እናቴ ማለት እኮ ናት። አዝኛለሁ እኮ ስለሞተች ከፍቶኛል። ግን ምንድነው መሰለክ እሷ እንዲሆነች ጭራሽ በቃ ኖራም ሳታስደስታት እንደዚሁ እያስለቀሰቻት በቃ ማታ ማታ እኔ የማምዬን ህመም እኔ ነኝ የማውቀው። ኖራም ስታስለቅሳት ነው የከረመችው። በቃ ልጄ ለምዶ ከኔ ጋር ማስኖረው ምን አድርጊያት ነው አስከፍቻ ጠልታኝ ነው በጣም ብዙ ነገር ነው የምትለው።
አይ ልጄ
ሞታም ደግሞ እንደዚህ ስትሆን በቃ ይሆናል አይደለ? እናት ሆና ስንት ነገር ሆናላት። አሁንም በቃ ታናድደኛለች፣
ታሳዝናለች፣
ታሳዝናለች እኮ ግን ለቤተሰቧ እንኳን አልሆነችም። አሁን እንደዚህ አይነት
ለራሷም አልሆነች ልጄ።
እስቲ ማሚ ስለ ሄለን አስተዳደግ ብናወራ።
እንኳን ለኛ ምን አወራሃለሁ? ልጄ ጨዋ ናት። ልጄ ትሁት ናት፣ ጨዋ ናት። ይኸው እንዳለች እህቷን ይኸው ትምህርት እንኳን ሲዘጋ እኛ ለመደጎም ለእኔ እንዳይጎልብኝ ብዙ ብዙ ነገር ራሷን አዋርዳ የምትሰራ ልጅ ናት። ስራ ማትንቅ ስራ ማትጸየፍ ልጅ ናት። እንግዲህ ያ ውጭ ሀገር ተብዬ ሄደች። ምን እንደሆነች እኔ አላውቅም። በመሀል ራሴ ቻልኩኝ አለች፣ ገንዘብም አትስጡኝ አለች። እኔም ደስ አለኝ። በቃ አሁን ቀና ብላልኛለች ልጄ። ወንድሞቿም እኔንም ትደጉማለች። ሳልሞት እንዲህ አይነት ነገር አየሁ ብዬ ይሄው ደግሞ ይሄው ጭራሹንም ከዚህ ዓለም ተለየች።
ይዛቸው ማጥ ውስጥ ገባች አይደል? ምን ትደጉማቸዋለች?
አይ
ወንድሞቿን እንዳለ አሳሰረች። ታውቃለህ መቼም እኔ ላንተ አልነግርክም። ስራ ላሰራችሁ ብላ አይ እኔ ያው ታውቃለህ ብዬ ነው።
ያለሽ ነው አንቺ እኔ
ስራ ላሰራችሁ ብላ ወስዳ ነው ይኸው ታሰሩ ስትል
ስንቱ ደጎመች ልጆ ወንድሞቿ ቀና ካረገች እኔ ይበቃኛል፣ ለእኔ ምን ያደርጋል ብዬ ይኸው ከእሷም እየተመካከርን ይኸው መጨረሻው ይሄ ሆነ።
ማሚ አሁን እያሉኝ ያሉት ምንም እንደማትደግፎት ከጎኖት እንደማትቆም ነው እየነገሩኝ ያሉት።
አዎ።
ምንም ገንዘብም አትሰጦትም ነው?
ምንም። እኔ ራሷ ቀና ታድርግ ብዬ ደስ ብሎኛል። ራሷ ከቻለች ገንዘብ አይጠገብም ልጄ። ልጅ እስከ መቼ ልጅን እናቱን እየደጎመ ይኖራል ብዬ ነው። እኔ ይሄንን መቼ አወቅኩ? ልጄ መከራ ውስጥ እንዳለች መቼ አወቅኩ? ይሄ እኮ መከራ ነው ልጄ፣ ማለፍ አይባልም። ጭራሽ አይ ወይ አልቀበርኳት ወይ ሀዘኑን ወይ በውጡ አልወጣልኝ ወይ በቅጡ አላለቀስኩ። አይ አይ ሄለንዬ ልፋትሽ ከንቱ ሆነ። አይ
ተረጋጊ።
አይ ልጄ አይ ልጄ።
ለፋች መች ለፋች?
ግን ብዙ ነገር የምታውቂ ይመስለኛል አንቺ ማለት like እኔ አሁን እዚህ ጋር የሄለንን ማንነት እንደዚህ ነው እንደዚህ ነው ብዬ መናገር አልፈልግም። ምክንያቱም አሁን በህይወት የሌለን ሰው
መውቀስ ኃጢአት ነው ራሱ።
መውቀስም
ሙትን መውቀስ ኃጢአት ነው ልጄ። አይ ልጄ ሄለንዬ።
እኔ ምን አውቃለሁ? እውነቱን ነው የተናገርኩት።
አይ አንቺ ትክክል ነሽ። ግን ምንድን ነው like እስቲ እኛ ማናውቀው በቤተሰብ ዙሪያ ሲፈጠሩ የነበሩት ነገሮችን በሙሉ ለእኔ ልታጫውቺኝ ትችያለሽ። አሁንም ገና መስተካከል ያለባቸው ብዙ ነገሮች ሊኖሩ ስለሚችሉ እስቲ ይጠቅማቸዋል እያልሽ የምታስቢያቸውን ነገሮች ንገሪኝ እስቲ። በፊት ዩኒቨርሲቲ ከመሄዷ በፊት እንግዲህ ያው እዚህ ትኖሪያለሽ ብዬ አስባለሁ። ስለ እሷ፣ ስለ ቤተሰቦቿ፣ ቤተሰቦቿ መሀል እንዴት አይነት ልጅ እንደነበረች።
ያኔማ በጣም ትሁት ልጅ ነበረች። በቃ ቤተሰብ ታግዛለች። ማሚዬ ልትነሳ ስትል ቆይ ቁጭ በይ እያለች እኔ እና እሷ ነበርን ቤት ውስጥ እንትን ስራ ምናምን የምንሰራው።
ወርቅ ነበረች ልጄ ወርቅ።
በጣም በቃ ሰው ሁሉ ይወዳታል። በጣም ብዙ ጓደኞች ነበሯት። ጓደኞቿ ተቆጥሮ አያልቁም።
አይ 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 ልጄ አይ ልጄ አይ ልጄ
በጣም ነው ደስ የሚሉት፣ ደስ ይላሉ። ከወንድሞቿ ጋርም ፍቅር ናት። በቃ በጣም ጥሩ ልጅ፣ ጨዋታ ነው፣ ሳቅ ነው። በጣም ደስ የምትል ልጅ ነበረች። ከዛ ያው ነገሩ ሁሉ የተቀየረው ውጭ ሀገር ከሄደች በኋላ ነው። ውጭ ሀገር እንዲህ ከሆነ እኔ ይቅርብኝ አልፈልግም።
ልጄ ይቅርብሽ፣ ይቅርብሽ ልጄ። እናት የሚያስረሳ ውጭ ሀገር ይቅርብሽ፣ ይቅርብሽ ልጄ።
ያው እንግዲህ እናቷን ሁላ ነው የረሳችው።
መጨረሻውም አላማረ ልጄ፣ ይቅርብሽ፣ የኔ ልጅ ይቅርብሽ።
ማሚ እንግዲህ ያው አንዳንድ ነገሮችን ስታወሩኝ እየተረዳሁት እንዳለው ከሆነ እርስዎ ለፍቶ እንዳሳደጓት የሚያሳይ ነገር አለና እንደው የነ ሄለን አባት በህይወት አልነበሩም?
አዎ፣ የለም፣ እሱ ሞቷል። የለም።
ስለዚህ ሄለንን ታናሿ ቴድንም አንደኛው እህታቸውንም ሙሉ ለሙሉ እየሰሩም ይሆናል ከአንዳንድ ነገር እርስዎ ነው ያሳደጉት ማለት ነው።
አዎ።
በምን አይነት መንገድ አሳደጓቸው?
ይኸው ባለውም ቤት በትንሽም በትልቅም እያልን እግዚአብሔር እየረዳን ለዚህ በቃን። ልጆቼ እያደጉ እሷንም እንዳልኩ ከትምህርት ቤት ትምህርት እስከሚደርስ እየተሯሯጠች ያገኘችውን በጨዋነት ያደገች ልጅ ናት። እንግዲህ ዛሬ ምን ልበል፣ ዛሬ ምን ልበል ልጄ፣ ከማን ጋር እዋቀሳለሁ? የለች ሄለን ወይ አልቀበርኳት። አንዴ ምርመራ አንዴ ምን፣ ይሄስ ምን ያስፈልጋል? የሞቷ ምርመራ ሐኪም ቤት ገባች ሞተች ከተባለ መቅበር ነው። አይ
ምንድን ነው አልተቀበረችም ነው ምንድን ነው?
አዎ አልተቀበረችም። ሆስፒታል ነው ሬሳዋ ያለው። ምኗን እንደሚመረምሩ አላውቅም። ምርመራ ይላሉ።
ደህናዋ ልጄ፣ ደህናዋ ልጄ።
እርሟን እንኳን እንዳታወጣ።
አይ ሄለንዬ፣ ሄለንዬ፣ ሄለንዬ።
ተረጋጊ በቃ አንቺ እንደዚህ እንዳትሆኝ።
አይ ልጄ፣ ምኑን ተረጋጋሁ፣ ምኑን ተረጋጋሁት። የምታውቂያት ልጄ፣ ለግላጋዋ ልጄ፣
ውድ ቤተሰቦቼ እንግዲህ ያው
አብሮ አደግሽ። ይቅርታ ልጄ፣
ችግር የለውም ማሚ።
የሄለንዬ ነገር ሆኖ ሴት ልጄ።
ውድ ቤተሰቦቼ እንግዲህ ያው ይህንን ነገር detail አላጣራውም ነበር። ምክንያቱም ታውቃላችሁ በዚህ ዙሪያ አንዳንድ በወንድሞቼም በኩል እንግዲህ እየመጡ ያሉትን ነገሮች በራሳችን solve ለማድረግ እየሞከርን ስለሆነ በዚህ በኩል የወንድሞቻችን case ም አለ። እዚህ ጋር ስም መጥቀስ ባይኖርብኝም ታውቁታላችሁ። ምክንያቱም ያው የምታውቁት የምትከታተሉት ነገር ነውና በዛ በዚህ እያልን ያሉት ነገሮች ትንሽ busy አድርጎናል። በስተመሀልም ነው እንግዲህ ሄለን በህይወት እንዳሌለች የተነገረን እና ሄለን እንደሞተች እና ቤተሰቦቿ ቤት ሀዘን ላይ እንዳሉ ስንሰማ ነው ቀጥታ የመጣ ነው። እዚህ ጋር ግን የስነ ስርዓት ማለት ስነ ስርዓተ ቀብርም አልተደረገም። እሷም መሞቷን የሚያሳይ ወይም ደግሞ ሞታለች ተብላ እንግዲህ ሬሷን ማሚ ሬሷን ያየ ሰው አለ?
አዎ ማሚ ሄዳ ሬሳዋን አይታለች።
ማሚ አይተሻል አንቺ?
ተዘርግታ አይቻታለሁ። ገፋፍተው አወጡ። አይ አስተካክሎ ዘርግቷት አይቻለሁ። ወይ አላመጡልኝ ወይ አላየሁ። እስከ መቼ ነው አስክሬንም ሆስፒታል የሚቀመጠው? ይቅርታ ልጅ፣ ምን ላድርገው? ሄለንዬ ነገር አይ
ተረጋጊ በቃ።
አይ
እሺ ማሚ፣ እንደው እስቲ ስለ ወንድሟ ቴዲስ
ብለህ ትጠይቀኛለህ ልጄ? እሱንስ አንተው አይደለ ያንተው አብሮ ባልደረባው አይደለ? አንተስ እጅህ መኖሩን ምን አውቃለሁ? እሱም እስር ቤት ነው ተብለዋል። ይኸው እኔ ምን አውቃለሁ? እኔ ነገ ጥሩ ነገር ስጠብቅ ይኸው ይሄ ራሱ ውርደት አይደለ? ውርደት ነው። ሰው አስተምሮ ለወግ ማዕረግ አውቅቶ ይሄ ውርደት ነው።
ማሚ እስቲ ቴዲ ግን እንዴት ነው ከእሷ ጋር ስራ የጀመረው?
አይ እነሱ ማሳደገች ብዬ ደስ ሲለኝ ይኸው።
የት ነበር የሚሰራው?
አይ
መኪና ምናምን ይነዳ ነበር፣ ሹፌር ነበር። ከዛ በኋላ ግን ቆንጆ ስራ አግኝቼልሃለሁ በጥሩ ብር ብላ ወስዳ እሳት ውስጥ ከተተችው። እንግዲህ እሷ ናት ለዚህ
ለራሱ አልተመቻት፣ ለልጇ ለወንድሟ አልተመቸች። አይ ይለንዬ።
እና አንቺ እያልሽኝ ያለሽው ሙሉ ለሙሉ ቴዲን እሷ ናት አስማምታ ወደዚህ ስራ ውስጥ ያስገባችው ነው?
አዎ የተሻለ ብር አለች፣ የተሻለ ነገር ታገኛለህ።
አይ ልጄ፣
እዚህ ዝም ብለህ በየቀኑ ሌሊት እየተነሳ ከምትሯሯጥ አንደኛ ክን እዛ ሄደክ ምንድነው መድኃኒት አከፋፍልልኝ ነው ምናምን ነገር አለች። በሰዓቱ እኔም ቀንቼ ነበር ለምን እኔን አትወስደኝም ብዬ፣ ግን ያው በቃ እሱ ወንድ ስለሆነ ምናምን ብላ ብቻ ይዛው ሄደች። ደግሞ እኮ ቤትም አልመጣችም፣ በውጭ ነው ያነጋገረችው።
እንዴት ብላ ትመጣለች?
እንዴት ብዬ አይኗስ እንዴት ብዬ አይኗ እንደናፈቀኝ አይኗ እንደናፈቀኝ ልጄ።
ቤቱን ረግጣ አታውቅም። ውጭ ከሄደች ከመጣች በኋላ ገና እንደመጣች ሰሞን ቤት መጣች። ከዛ በኋላ እቃዋን ይዛ ወጣች። ድርሽ ብላ አታውቅም እዚች ቤት።
ኧረ በኖረች ከነ ክፋቷ፣ ኧረ በኖረችልኝ።
ኖራም አንቺን ነው የምታስለቅስሽ። ምንም አትሰሪም።
ቢሆንም ይሻለኛል ልጅ ካጠገቤ ሲርቅ ከባድ ነው ልጄ። አይድረስብሽ፣ አይድረስብሽ፣
ኧረ እንኳን ራቀች። አጠገብሽ ብትሆንማ ታቃጥልሽ ነበር።
አይድረስብሽ ልጄ። ተይ ልጄ፣ እንደሱ አትበይ፣ እህትሽ ናት።
እኔ እኮ ለአንቺ አስቤ ነው ማሚዬ።
ይገባኛል፣ ቢሆንም ይገባኛል፣ እንደሚያምሽ ይገባኛል።
አታልቅሽ፣ ይበቃሻል ከዚህ በላይ።
አይ ገና ነው።
እሺ አሁን ታዲያ ማለት የት ነው የምትቀበረው ነው እየተባለ ያለ? ቀብሯስ መች ነው? አስክሬኗስ ወደ ቤተሰቧ ቤት መች ነው ሊመጣ የሚችለው?
እኛ ምን እናውቃለን?
ምን አወቅን ወይ ምን አላለች እቺ አሮጊት ስትንጠራራ ብሎ ይኸው ይኸው የማንንም ድድ ማስጫ ሆንኩኝ፣ የማንንም መሳቂያ ሆንኩ። ልጄ መሞቱ አንሶኝ። አይ ሄለንዬ ወይ አረዳቻት ወይ መታ ከውጭ እንደ ሰው ቤቷ አልገባች እያሉ ይኸው መጨረሻ ያላማረላት ብል ይኸው። አይ እንኳን እኔ እሷንም እያፈረች ስትወጣ ያፈረች እኔ ሳልወጣም ይኸው እዚሁ ቁጭ ብዬ ነው። እሷም ወጣ ማለት አቃታት፣ ከግቢ መውጣት እያሳፈሯት። ምን እናርገው ልጄ? ምን መፍትሄ አለን? እስቲ የምትመክረን ካለም ይኸው እኛማ ይኸው።
ውድ ቤተሰቦቼ እንግዲህ ያው የምናየው ነገር ካሉት ነገሮች አንጻር ያው ልብ የሚነካ ነገር ነው። ግን
ወንዱ ሳያስቸግረኝ ሴቷ እንዲት መጨረሻዋ ሳያምር። አይ
ግን ምንድን ነው ውድ ቤተሰቦቼ እዚህ ጋር ያው ሙሉ ለሙሉ ቴዎድሮስን እንግዲህ ወደዚህ ስራ ልታስገባ የቻለችው ሄለን እንደሆነች ያው ከዚህ በፊት በለቀኩላችሁ ቪዲዮዎች ቴዎድሮስ በተያዘበት ሰዓት ራሱ እንግዲህ የተናገራቸው ነገሮች እንዳሉ ታስታውሳላችሁ ብዬ አስባለሁ። ዛሬም ደግሞ እስቲ ሄለን እንግዲህ በህይወት
መሳቂያ
እንደሌለች እየተነገረንና ሆስፒታልም ላይ እንዳለች አስክሬኗንም እንግዲህ የገዛ እናቷ ሄዳ አይታት እንደመጣች ያሉትን ነገሮች ተነግሮናል። እስቲ እንደው ግን በታሰረችበት ሰዓት እየሄዳችሁ ስትጠይቋት ለእናንተ ያለቻችሁ ለእናንተ ያወራቻችሁ ሚስጥር የሆነ ነገር ይኖር ይሆን? ምክንያቱም እሷ አሁን ላይ የሞተችው እርግጠኛ ነኝ ከዚህ በፊት ሲያሰሯት የነበሩት ሰዎች ሚስጥር አውጥታለች በሚል ምክንያት ሊሆን እንደሚችል እርግጠኛ ነኝ። እና እንግዲህ ከዚህ በፊት ስትሰራ በነበረው ስራ ላይ የነበሩ ሰዎች ሊገሏት ወይም ደግሞ ሊያስገድሏት እንደሚችሉ እርግጠኛ ነኝ። ምክንያቱም ማሜ
ምን አጥፍታ ምን አደረገች?
ማሜ እንዴት መሰለሽ፣ ያው ስለ ልጆት እንግዲህ እንደዚህ እንደዚህ ማለት ቢከብደኝም ግን
እውነቱን እወቀው።
እውነታውን ደግሞ ልንገርሽና ማሜ እኔ ጋዜጠኛ ነኝ፣ መርማሪ ጋዜጠኛ ነኝ።
እውነቱን ልወቀው።
በስራዬ እንግዲህ ያው ለረጅም ጊዜያቶች ቆይቻለሁ። የምሰራቸውም ደግሞ እንግዲህ ሀገራቸው ላይ የማይሆኑ ወንጀሎችን ወይም ደግሞ ሀገራችን ላይ ተመሳጥረው የሰዎችን ስራ ወይም ደግሞ የማይገባ ስራ ሀገራቸው ላይ እየሰሩ ያሉትን ሰዎች በመከታተል እኔም ደግሞ ለህዝብ መማሪያ ወይም ደግሞ እንግዲህ ህዝብ ይማርበታል ብዬ በማስበው መንገድ በዚህ በሚዲያ ላይ እየለቀኩኝ ብዙሃን እንዲማሩበት አደርጋለሁ። ከሄለን ጋርም እንግዲህ የተገናኘንበት በጣም መጥፎ ወንጀል ማለት ለእርሶ እንግዲህ ይሄ ነው ብዬ መናገር እንኳን የሚሰቀጥጠኝ አይነት ወንጀሎችን ስትሰራ የነበረች እና
አይ ጉድ! ጆሮ ለባለቤቱ። አይ ጉድ!
ውጭ ሀገርም ደግሞ እንግዲህ ያው ለትምህርት ሄዳለች የተባለው ለሌላ ነገር ታስቦ በሌላ መንገድ ወይም ደግሞ ራሳቸው በሚፈልጉት አዲስ ንድፍ ነው እንግዲህ ወይም ደግሞ አዲስ ባዘጋጁት እቅድ መሰረት ነገሮችን አስተካክለው እሷንም ለመጥፎ ስራ አብቅቷት እንግዲህ ከእነሱ ጋር ጥሩ ገንዘብ እየተከፈላት ስትሰራ እንደነበር እንጂ
ለትምህርት አይደለም ነው የምትለኝ?
ሙሉ ለሙሉ ትምህርት የተማረችው ትምህርት ነው።
ምን ማለት ነው?
ግን ደግሞ የተማረችው ትምህርት እኛ ለምንፈልገው ለበጎ ዓላማ የሚውል ሳይሆን ለራሳቸው ለመጥፎ ዓላማቸው እንዲውል ተደርጎ የተሰራ ወይም ደግሞ ለዛ እቅድ የተዘጋጀ ትምህርት ነው።
አይ ልጄ።
እና በዛ ሁኔታ ነው እንግዲህ ማሜ ልጆት ወንጀለኛ መሆኗን ሀገር ውስጥም እንግዲህ በእሷ ሰበብ ብዙ ወጣቶች እንደጠፉ፣ ብዙ ወጣቶች እንደተጎዱ፣ ብዙ ወጣት እንግዲህ የአልጋ ቁራኛ እንደሆኑ፣ የአልጋ ቁራኛ ሆኖ እንግዲህ የሚተኙ ብዙ ወጣቶች እንዳሉ በዚሁ ልነግሮት እገደዳለሁ።
ልጄ ህይወት አበላሹ። እኔ አላውቅም አላውቅም ልጄ አላውቅም። አቤት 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 ጆሮ ይሰማል። አቤት አቤት አቤት።
እንደዚህ አይነት ልጅ ባይወለድ ይሻላል።
አቤት አቤት አቤት። ለካ ለዚህ ነው ያን ቀን ልጄ ቤቱ እንደዛ ትርምስምስ አድርጎት እነ ማናቸው ልንጠይቅ የሄድን ቀን
አዎ።
ለካ የእሷ ባልደረቦች የእሷ አብሮ የሚሰሩት ናቸው።
ማለት
አይ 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 አይ
እቺ ልጅ ገና ብዙ ጉድ ታመጣብናለች። ገና ታስገድለናለች።
ምነው በቀደምኳት ይህ ከምሰብ ኧረ በቀደምኳት ልጄ።
አረ ለምን አንቺ ትቀድሚያታለሽ? እዛው እስከነ ክፋቷ።
አይ ተይ እህትሽን እንዲህ አትበይ። አይ እሷስ ኖራ ትቀጣና ትመለስ ይሆናል። ለሀገሯ ትራራ ነበር ይሆናል።
ከዚህ በኋላ ምን ትራራለች?
እኔ አሁን ምን አደርጋለሁ? እኔ ኖሬ የእሷን ሀዘን እንጂ ምን እጠቅማለሁ ልጄ?
ኧረ
አይ
እዚህ ጋር ማለት ቤት ውስጥ ምንድን ነው የተፈጠረው?
ቁም ሳጥን ተሰባብሮ ቤቱን ተተረማምሰው መላቅጡ አተን አጽድታ ደክማ የወጣንበት ቤት። አይ
እኛማ ሌባ መስሎን ነበር እኮ።
አይ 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 ኃጢአት መግባት አየሽ።
በቃ እቃችን ተዘረፈ ብለን ነበር።
ስንቱ ባየን፣ ስንቱ አወራን፣ ስንቱን ጎረቤት አማን። አይ
በዛም አለ በዚህ የሄለን ጉድ ነው።
ምን ነው ባልወለድኳት አይደል?
ማለት እዚህ ቤት የምታስቀምጣቸው ፋይሎች ነበሩ ማሜ?
አይ አይ
እዚህ ቤት የተቀመጠ ፋይል አለ? እሺ ወረቀት ነገር ወይም ደግሞ አደራ ብላ ያስቀመጠችው ነገር ይኖራል ማሚ እዚህ ቤት?
ምንም ይሆን ልጄ።
የሆነ ወረቀት ማለት
ምን ያደርጋል ብለህ ነው ወረቀት?
እንደው እስቲ አስታውሱ ማሜ፣ ሄለን እንደው ይሄን ነገር አስቀምጡልኝ ወይም ደግሞ ይሄን እቃ ማንም ሰው እንዳይነካ ብላ አስቀምጣ የወጣችው ነገር ካለ።
ፖሊስ ጣቢያ ልጠይቃት ሲሄድ አንድ ነገር ብላኝ ነበረ። እንግዲህ
ምንድን ነው ያለችው?
እንደው ምን ይጠቅምህ ይሆን? ምን ያደርግልሃል ልጄ?
እስቲ ያው
አይ አንድ የሆነ ወረቀት አለ ፋይል፣ ወንድ ልጅ ይመጣል ጋዜጠኛ። እኔ ከዚህ ፖሊስ ጣቢያ በህይወት ካልወጣሁ ከወጣሁ ወጥቼ ለእኔው ነው የምትሰጭኝ፣ ካልወጣሁ ግን ያ ወጣት ልጅ ይመጣል ለሱ ትሰጭልኛለሽ ብላኝ ነበረ።
ምን አይነት ፋይል ነው ማሚ?
እኔ አላነበው አላየው፣ በምን አየዋለሁ?
አንቺስ የምታውቂው ነገር አለ?
እኔ ሊያው ስላት መች ታስከፍተኛለች?
አደራ ነው እኮ ልጄ፣ አደራ ነው፣ አደራ ነው፣ አደራ ብላኛለች ልጄ።
አይቻልም ብላ እኔማ ባየው ደስ ይለኝ ነበር።
ያንቺም አደራ ለሌላ።
ስለዚህ እርግጠኛ ነኝ ማሚ ያንን ፋይል እንዲወስድ የፈለገችው ጋዜጠኛ እኔ ነኝ። ለእኔ ነው ልትል
በምን አውቃለሁ ልጄ? አሁን ደግሞ እሷ ያለችኝ ወንድ ነው። አሁን ደግሞ ጓደኛዋ ደውላ ለእኔ ነው እንዲህ አይነት ነገር ብላ ምልክቱ ነግራኝ ትሰጭኛለሽ፣ እኔ መጥቼ ወስደዋለሁ ብላኛለች።
የሄለን ጓደኛ?
አዎ፣ እዛ አብሮ የሚሰሩ የነበሩት ማለት ነው ብላኛለች። እንግዲህ ልጄ እንዴት እንዴት እንደሆነ እሷ ያለችኝ ወንድ ነው።
ስለዚህ አሁን ፋይሉን ለመውሰድ እየተዘጋጀ ወይም ደግሞ ፋይሉን መውሰድ የሚፈልግ ሰው አለ ነው እያላችሁኝ ያላችሁ?
አዎ እመጣለሁ ብላ የለንም ብለናት ነው ምን ብለናት እንደሆነ።
ትመጣለች ወይ ዛሬ ወይ ነገ ትመጣለች። ውይ መንጫቃ ናት እሷ። የባለፈው ያየኋት ከሆነች በጣም መንጫቃ ጓደኛ ነው ያለቻት። ትልቅም አትመስልም፣ ህፃን ልጅ ነው የምትመስለው።
አይ አይ ልጄ ተባብሮ ወዳጅ አታውቅ ልጄ።
የት ነው ያየሻት?
እኔ ነኝ እስር ቤት ምግብ የማመላልስላት።
እሺ።
አንድ ቀን እንደዚሁ እንደለመድኩት ላደርስላት ሲሄድ የሆነች ልጅ ቆማ በር ላይ እኔ ካልገባው ብላ እየጮኸች ነው። ከዛ ማናት ሲባል እኔ ጓደኛዋ ነኝ መግባት አለብኝ አለች። ኧረ በጣም ነው የምታስጠላው። ሲጀመር ከእንደዚህ አይነት ጓደኛ ገጥማ ነው እንዲሆነችው።
እስቲ ንገሪኝ። እሺ። እሺ ምንድን ነው የተፈጠረው እስር ቤት?
አይ
ምን ይፈጠራል? ምግብ ካላ እኔ ነኝ የምሰጣት፣ እኔ እሷን ማግኘት ትፈልጋለሁ ናፍቃኛለች ብላ በቃ እዛ ብጥብጥ አደረገችው ሰፈሩ።
እሺ።
ከዛ ታውቂያታለሽ ወይ ሲሉኝ እኔ አላውቃትም።
እሺ።
ያው የእሷ ጓደኞች ብዙ ናቸው ብዬ ካለ ትግ በቃ እስኪ በምን ልወቅ አንቺ የእሷ ጓደኛ እንደሆንሽ ሲባል የማሚዬ ስልክ አለ ብላ ማሚዬ ጋር ደወለች።
እሺ።
ሳየው ራሱ ቁጥሩ ነው። ያው ብትደውልም ስለማይነሳላት።
ለምንድን ነው የማይነሳው?
Touch ስልክ ነው ቤት ውስጥ ያለው።
እኔ አልችልም ልጄ።
ማሚ ደግሞ አትችልም። እንዴት እንደሚነሳ
ገና እሷን ጠርቼ ነው።
ያው እኔ ቤት ስለሌለው ማንም አያነሳላት። ስለዚህ በቃ ትግባው
አንቋሮ አንቋሮ ዝም ነው የሚለው። እኔ ለምንስ ቢሆን
ብቻ የማሚን ስልክ ካወቀች ያው ጓደኛዋ ልትሆን ትችላለች ብዬ አስገባኋት። ትግባሉ። ከዛ ገባች። ያው እኔ የያዝኩትን ምግብ ይዤ ወደ ቤት የተመለስኩኝ። ምንም ያክል ምግብ እንደያዘች በጣም ትልቅ ነበር።
ውድ ቤተሰቦች እንግዲህ ይሄ ማለት አንድ የሄለን ጓደኛ ይሄን ያክል በዚህ አይነት purpose ያን ወረቀት የምትፈልግ ከሆነ ያ ወረቀት እንግዲህ ለእኛ ምን ያክል አስፈላጊ ሊሆን እንደሚችል ያው ሄለንም ይሄንን ነገር ልትል የቻለችበት ምክንያት እርግጠኛ ነኝ በህይወት ከዛ ፖሊስ ጣቢያ ልትወጣ የምትችልበት አይነት ምንም አይነት ምክንያት ሊኖር እንደማይችል ስላወቀች ወይም ደግሞ ያሉት ነገሮች በሙሉ ሊያስፈራት እንደቻለ የሚያሳይ ነገር ነው እና ከኛ የደበቀችው ወይም ደግሞ እንግዲህ ለ backup ይሆነኛል ብላ ይዛቸው የነበሩት ፋይሎች ናቸው ልታወጣ ወይም ደግሞ እነሱን እያስፈራራች ህይወቷን ልታቆይበት የምትችል የነበረው ፋይል ነው ሊሆን የሚችለው።
አይ ሄለን አይ ሄለን ሄለንዬ አለማወቅሽ አይ ልጄ ነው ባማከርሽው እሽስ ነበረች። አይ
እሷ አሁን እንግዲህ በስተመጨረሻ ህይወቷን እስከነጠቋት ድረስ ይሄን ፋይል ሙሉ ለሙሉ እንግዲህ ለእኛ አሳልፋ መስጠት የምትችልበት መንገድ እንዳለ ግልጽ ነው።
ልጄን ህይወት ነጠቁብኝ ልጄ።
ዛሬ እንግዲህ ያው አለምሸት ነው ያልሽኝ ስምሽን፣ እንግዲህ አንቺም ብትተባበሪን ያቺ የተባለችው ጓደኛዋ እንድትመጣ ማድረግ የምትችይ ቢሆን ደስ ይለኛል። ትምጣና ያለውን ፋይል እንድትወስድ ወይም ደግሞ ፋይሉን መውሰድ እንደምትችል ብትነግሪልኝ እና ብትመጣ እኔም አግኝቻት እሷን ማን እንደሆነች ስላለው ነገር ማጣራት ያለብንን ነገር እንድናጣራ እፈልጋለሁ። ምክንያቱም ሞተች የተባለችው መች ነው ማለት ቀኑን በትክክል ታስታውሻለሽ? ስላለው ነገር እስቲ የሄድሽበት እሷ የተገናኘ የመጣችበት ቀንና ያረፈችበትን ቀን ልትነግሪኝ ትችያለሽ? በዛም ሰዓት የምታስታውሹ ነገር አለ ማለት አንቺ ሄደሽ የተመለስሽበትን ሰዓትና ሄለን ሞታለች የተባለችበት ቀን እስቲ መች ነው?
ከሳምንት በፊት ነው ያቺ ልጅ እንደዛ የሆነችው። ከዛ በኋላ
አይ ሄለንዬ ሄለንዬ
ከ2 ቀን በፊት ምናምን ሞተች ተብሎ ተደወለ።
እሺ።
ከዛ ማሚን ይዣት ሄድኩኝ። ከዛ ያው ይዤ ስሄድ አንቺ አትገቢም ማሚ ብቻ ትግባሉ። ማሚ ገባች። ገብታ የእሷ ሬሳ ነው ብላው ስትል በቃ ይውጡ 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 አሉ። ከዛ ቀረብ ብዬ ያው መች ነው ሬሳው የሚመጣው ወደ ቤት አልኩ። ያው ለዘመድ አዝማድም መነገር አለበት አይደል?
ሄለንዬ አይ ሄለንዬ
ቀብር ምናምን እንትን ለማለት አልታወቀም ገና አሉ። ከዛ ምን ማለት ነው አልታወቀም? በቃ ስጡን ሬሳውን ስል አይቻልም፣ በቃ በገና መመርመር አለበት። ምን ሆና እንደሞተች አይታወቅም፣ የሞቷ መንስኤ ግልጽ አልሆነም ምናምን አሉ።
አይ ልጄን አንገላቷት ልጄን።
በቃ ያው የእሷ ጣጣ አያልቅም ብዬ ማሚን ይዣት መጣሁ። ገና እድርተኛ አልሰማም። ጎረቤት ራሱ የጭምጭምታ ነገር ነው የሰማው።
እንዴት ብሎ ይሰማል? ወገን ውርደታችን እንዴት ይስማል? እርስ በርስ እየተማሙብን ልጄ። አይ
ማሚ እንግዲህ ያው የልጆት እንግዲህ
እያሽሟጠጡ አይ ቅሌት፣ አይ ቅሌት፣ አይ ቅሌት።
ስንት ነገር አደረገችሽ እኮ በቁምሽ አዋረደችሽ፣ ከሰው አሳነሰችሽ። አሁን እቺ ልጅ ናት። ኧረ
ተይ ልጄ አይባልም፣ እህትሽ
አንቺም በተቻለሽ አቅም ያው ሞት ወቃሽ ባትሆኚ ደስ ይለኛል።
አዎ አይባልም ልጄ፣ እህትሽ ናት።
ግን ማሚ ያው ለእርሶም መናገር የምፈልገው ነገር ምንድን ነው፣ ልጆት ያው ለህግ አካል አሳልፌ የሰጠኋት እኔ ነኝ። ሌላ ገና መቀጣት ያለባቸው ብዙ ሰዎች አሉ።
ኧረ ተው ልጄ፣ እንደው ደግ መስለህ የምታባብለኝ ልጄን አንተ ነህ የተናጠቅከኝ። አሳልፈህ ሰጥተህብኝ ነው ለሞት የበቃችው።
ያስገደልካትም እኮ አንተ ልትሆን ትችላለህ። በምን እናውቃለን?
ልጄ ነጠቅከኝ፣ አሳልፈህ ሰጥተህብኝ። ተው ልጄ።
እኔ እሷን ላስገድልበት የምችል ምንም አይነት ምክንያት አይኖረኝም። ምክንያቱም እኔ ከእሷ ጋር የሚያገናኘኝም የሚያነካካኝም ነገር የለም። የጎዳችው ህዝብን ነው። ህዝብን እስከ ጎዳች ድረስ ደግሞ እኔን ነክታኛለች። እሷን ለህግ አካል አሳልፎ የመስጠት ግዴታ አለብኝ። ለዛም ስል ነው ከእሷ ጋር የሁሉ ሰጣ ገባ ውስጥ ስንገባ የነበረው። በስተመጨረሻም ደግሞ ያሉትን ነገሮች ማስተካከል ለህግ አካል አሳልፎ መስጠት የሁላችንም ግዴታም ከኛም የሚጠበቅ ነገር ነው። እሷ ብቻም አይደለችም። እስካሁን ድረስ እንግዲህ እሷን case እየሰራው እገኛለሁ።
ያው የሞተች እሷ ናት፣ የኔ ልጅ ናት የሞተችው።
ብዙ መጠየቅ ያለባቸው ሰዎች አሉ።
የኔ ልጅ ናት የሞተችውማ የኔ ልጅ ናት።
ታስሮ በህይወት የወጣ እንጂ ሞቶ የወጣ እኛ አይተናነቅ።
አይ አይ ጉድ፣ አይ ጉድ፣ አይ ጉድ!
ተረጋጊ፣ ተረጋጊ።
ገዳይዋ ነህ ልጅ።
እንደገና ገዳይዋ እንደሆንክ ትነግረኛለህ ልጄ።
አይዞሽ።
ምን ሆናለሁ?
ማሚ እባክዎትን እኔ
ኧረ ተው ልጄ፣ ተው ተው ልጄ ተው።
እኔ እንደምታስቡኝ አይነት ሰው አይደለሁም ማሜ። እኔ ከህግ አካላቶች ጋር ተባብሬ በስትክክል ከኔ የሚጠበቀውንም ወንጀል እንኳን እኔ ልሰራ ይቀርና ወንጀል የሚሰሩትንም እየተከታተልኩኝ እንግዲህ
ይኸው መቼ አየኋት? ይኸው
ልጠብቃት ይገባ ነበር። ካስገባሃት
እሺ፣ ለህግ አካል አሳልፎ ከመስጠት ውጪ ምን ላደርግ እችላለሁ?
ከለላ ማድረግ ልታረግላት ይገባ ነበር።
ስትፈራ ነበር አልክ አይደለ? ውስጥ ሆና ልትሞት እንደምትችል ታውቃት ነበር ካልክ
እኮ ፋይል እዚህ ከደበቀች ነዋ። ለእኔ ግን ምንም ነገር ጥሩ መሸሸጊያ ሊሆናት የሚችለው የህግ አካል ቦታ እንደሆነ እሷም እኔም በትክክል ጠንቅቀን እናውቃለን። ለዛም ነው ከመታሰር ደግሞ ወደኋላ ማለት የሚቻልበት አይነት ሁኔታ ላይ አይደለም ያለችው።
አይ
ምክንያቱም ወንጀለኛ ነች፣ ሙሉ ነገሯ በወንጀል የተጨማለቀ ሰው ነች።
ቢሆንም ወንጀለኛ በህግ ይጠየቃል እንጂ አይገደልም።
ስለዚህ ወንጀለኛን እኔም እኮ ለህግ
መጠየቅ ባለበት ስፍራ ይጠየቃል እንጂ አይገደልም።
በቂ ከለላ አልተደረገላትም። ምን ሆና እንደሞተች አልታወቀም።
እኮ እሺ ማነች ተብሎ ነው አሁን ለእሷ በቂ ከለላ ወይም ደግሞ ልዩ ክትትል ሊደረግላት የሚችለው?
ታዲያ መገደል ነበረባት? እሺ ህጉ አግባብ ነው?
ያንን ነገር እኮ ትክክል ነው ያልኩሽ አይደለም። እዚህ ጋር
አልያዝም ስትል ስታምፅ ስትደበቅ ነው ሞት የሚገባት የነበረው።
እዛው ባለችበት
እጇን ሰጥታ
ማሜ የእሷ እጇን ሰጥታ አይደለም። እኛ በስንት መከራ በስንት ልፋትና ድካም ነው የያዝናት። ከስንት እሱንም በእሷ ሰበብ የስንት ወጣት ህይወት እንዳለፈ ስንት ወጣት እንዳጣን እስካሁን ድረስ የምናውቀው ነገር የለም። በእሷ መንስኤ እንግዲህ ብዙ ነገሮችን ያጣን ሰዎች ነን። ብዙ ጊዜያችንን የተነጠቅን ሰዎች ነን። እኛ ለራሱ ከእኔ ለራሱ ከተጀመረ
ባላየሁት ነገር እንዲና እንዲህ ነው ብዬ አልፈርድም።
ብቻ አንቺን እንድትተባበሪኝ የምፈልገው ነገ ማሚ ላይ የተለየ ችግር እንዲደርስባት የማትፈልጊ ከሆነ፣ ሌላ ጣጣ ውስጥ እንድትገባ የማትፈልጊ ከሆነ እነዛ ሰዎች
ኧረ ከዚህ በላይ ምን ይደርስብኛል?
እሺ እነዛ ሰዎች አርፎ የሚቀመጡ ይመስልሻል? ይሄ አለ የተባለው እዚህ ቤት አለ የተባለውን ፋይል እንደሚፈልጉ እየደወሉ እየጨቀጨቋችሁ እንዳለ ነግረሽኛል፣ ራስሽ ነሽ ነግረሽኛል። ስለዚህ በዛ ፋይል ምክንያት እናንተን የሚተዋችሁ አይመስለኝም ከቶ።
ልጄ ከማጣት ምንም
ለአንተስ ብንሰጥ ምን እንጠቀማለን? እህቴ ልጠብቃት ካልቻልክ እኛም በምንድን ነው የምትጠብቀን?
እናንተን በምን ልጠብቃችሁ እንደምችል ቃል እገባልሻለሁ።
እሷን ካልሳትጠብቅ እኛ እንዴት ነው የምትጠብቀን?
እኔ በምን እንደምጠብቃችሁ እነግርሻለሁ አልኩሽ። እሱም አንደኛ ምንድን ነው እቺ ወንጀለኛ የተባለችው ልጅ ወይም ደግሞ ይሄን ፋይል ወስዷለሁ ያለችው ሴት እርግጠኛ ነኝ ወንጀለኛ ነች።
ጓደኛዋ ናት።
እሱን አብረን የምናይ ይሆናል። የእሷን ፋይል ማን ሊፈልግ እንደሚችል በትክክል አውቃለሁ። ስለዚህ ያቺን ልጅ ማግኘት የምንችልበትን መንገድ አመቻች
ለወንድ ስጪ ብላኝ እሷ ለምን ለሴት ሆና ለምን መጣች? እስቲ
አረ ወደዛ ሰተን መገላገል ነው። ደግሞ በዚህ ጣጣ እንግባ
እኮ ትምጣ፣ ደውይላትና ለመውሰድ ትምጣ።
እኔም እኮ ለወንድ ነው ለወንድ ጋዜጠኛ ስጪ ነው ያለች።
እዚሁ አብረን ሆነን
እሷ በምን ምክንያት ነው እንዲህ ያለችው?
ያው እኔ ነኝ አለ እኮ ወንዱ ጋዜጠኛ።
እኔ አሁን ፋይሉን ብቻ ስጡኝ አይደለም እያልኩ ያለሁት።
በምን እናረጋግጣለን?
ያቺ ልጅም ነገ መታ እናንተን እንዳታስጨንቅ ያለውን ነገር እኔ መሆኔን ከዚህ በፊት ሄለንን ስናወራበት የነበር
ትጠራ ትጠራሽ አዎ ጥሪያት።
ትጥራት።
ስለ ትብብራችሁ አሁን ባላችሁበት ሁኔታ ውስጥ ሆናችሁ እኔን ስለሰማችሁኝ እግዚአብሔር ያክብርልኝ፣ አመሰግናለሁ። እናንተንም እግዚአብሔር ያጽናችሁ። እኔ ስለ ልጃችሁ እልፈት ህይወት በክፋት መንገድ ይሄ ይሄ ነው እያልኩኝ ማውራት የምፈልገው አንዳችም ነገር የለም። ግን ያው እኔም ውስጣችሁ እንዲያዝንብኝ እንዲከፋብኝ አልፈልግም። ምክንያቱም እኔ በስራዬ የብዙዋን እናት ወይም ደግሞ እንግዲህ የብዙዋን ወንድም እህቶቼን፣ አባቶቼን፣ እናቶቼን እንባ ለማበስ እዚህ ስራ ላይ የተሰማራው ሰው ነኝ። እኔ አንድንም እናት አስለቅሼ አስከፍቼ ወይም ደግሞ
እኔ ህግ ወድ ነበረ፣ ህግ አምነ ነበረ።
ግን ደግሞ የእርሶ ልጅ እንግዲህ ባሰራችሁ ጥፋት እንግዲህ የሁሉ መቼም ስራ በምንሰራበት በምንለፋበት ሰዓት ሁሉንም ሰው እናስደስታለን ማለት አይደለም እና ያው በዛም መንገድ እርሶም ከተቀየሙኝ ወይም ደግሞ እንግዲህ በእሱ ሰበብ ነው ብላችሁ ካሰቡ በእኔ ሰበብ እንዳልሆነ ልነግሮት እወዳለሁ። ልጆት በሰራችሁ በራሷ ወንጀል በራሷ ጥፋት ባደረገችው ነገር እንግዲህ ተጠምጥማ የቀረች እንደሆነ ልነግሮት እፈልጋለሁ። ሲቀጥልም ደግሞ አሁን እንግዲህ የተባለችው ልጅ ወንጀለኛና ጥፋተኛ ወይም ደግሞ ከእሷ ግብረ አበሮች ውስጥ አንዷ ሰው እንደምትሆን በስትክክል አውቃለሁ። ለዛም ነው ይሄንን ፋይል ልትፈልግ የምትችለው እና የሚፈጠሩት እዚህ ቤት ውስጥ አንዳንድ ግርግሮች፣ አንዳንድ አልባሌ ንግግሮች ሊኖሩ ስለሚችሉ ከዚህ በፊት ሲሰሯቸው የነበሩትን ስራዎች እኔ እርስዎ ሰምተው ሲቀጥልም ደግሞ እንግዲህ አንደኛ ልጆትን አጥተው ሁለተኛ ደግሞ ከምትሰሟቸው ነገሮች አንጻር ጥፋተኝነት ልጆትንም ካረፈችም በኋላ የመጥላት አይነት ስሜት ወይም ደግሞ ውስጦት ቅር እንዲሰኝ ስለማልፈልግ ካላስቸገርኩት፣ ንቀት መስሎ ካልታየብኝ ከዚህ ቤት እንደው በቃ ወይ እኛ ጋር ብትሆኑ ወይ ጎረቤት ላይ ብትሆኑልንና ልጅቷን እዚህ ጠርተናት እኛ ወጥመዳችን ውስጥ አስገብተናት እሷ እንድታወራ የልጆትንም ገዳይ እንግዲህ የምናገኝበት መንገድ የምናስተካክል ይሆናል ማለት ነው።
ሳላያት
ታዩዋታላችሁ፣ ግን መጀመሪያ ስትገባ ነው ያልኳት። በኋላ ላይ ከካሜራ ጀርባ ማየትም መናገር የምትፈልጉትን ነገር እንድታደርጉ ፈቅዳለሁ። አንቺ ደግሞ እስቲ ትደውይልኛለሽ ለልጅቷ።
ምጠይቃት ጥያቄ አለኝ። እንደው ልጄ ለምን እንደፈለገቻት ይሄን ለምን እንደፈለገችው በኋላ ታሳየኛለች።
እሺ ውድ ቤተሰቦቻችን እንግዲህ ያው የተባለችው ልጅ አንድ ከሄለን ጋር በመተባበር ስትሰራ የነበረች ወይም ደግሞ እንግዲህ የአስራት ዋና ተላላኪ ልትሆን ትችላለች ብዬ አስባለሁ። Because ይሄን ሁሉ ነገር የሚፈልጉበት ያንን ፋይል ሊፈልጉ የሚችሉበትን ምክንያት እኔም እናንተም ጠንቅቀን የምናውቅ ይሆናል። ዛሬ እንግዲህ ያችን ልጅ ፈጣሪ ፈቅዶ ወይም ደግሞ ይህንን ፋይል ምን ያክል እንደሚፈልጉ ስለማቅ ፈጥና ልትመጣም ትችላለች ብዬ expect አረጋለሁ። ከመጣች መጣች፣ ካልመጣችም ደግሞ ቀናቶችንም ቢፈጅብን የተባለውንም ጊዜያቶች በመስጠት ይሄንን ፋይል ጠብቀን ተከታትለን ይዘን እንግዲህ እሷን ለህግ አካል አሳልፈን መስጠት፣ እሷም ደግሞ የያዘችው ፋይል ምን እንደሆነ፣ እዚህ ቤት የተቀመጠውን ፋይል ምን እንደሆነ፣ ማንን ለኛ አሳልፈው ወይም ደግሞ እነ አስራትን እስከ መጨረሻው ሊጥላቸው የሚችል አይነት ፋይል እንደሆነ እርግጠኛ ነኝ። በስተመጨረሻም እንግዲህ ውድ ቤተሰቦቼ ሄለን እጇ ላይ ያለውን ጥብቅ ወይም ደግሞ ዋና የተባለውን ማስረጃ እነሱን መጣል የምንችልበትን አስራትን ግብዓተ መሬት እንግዲህ የምናስገባበትን ፋይል ሊሆን ይችላል እዚህ ቤት የምናገኘው። Because ሄለን ማለት ለዚህ ወንጀል ወይም ደግሞ ለዚህ ፕሮጀክት እንግዲህ የመጀመሪያ ወይም ደግሞ manage የምታደርግ የነበረች ሰው ስለሆነች የነዚህም ፕሮጀክቶች ሁሉ ፋይል እጇ ላይ ሊኖር ይችላል ብዬ expect አደርጋለሁ። ፋይሉን በማየት የምትመጣዋን ልጅ በመያዝ እንግዲህ ሙሉ ለሙሉ ስራችንን የምናጠናቅቅበት ሊሆን ይችላል ብዬ ግምት እሰጣለሁ። ያው እስቲ ትምጣ ልጅቷ፣ ካልመጣችም የምንከታተልበትን ቆይታ ለእናንተ ማስተላለፍ ይሆናል። እስከዛው ድረስ እንግዲህ ለዚህ ቻናል አዲስ የሆናችሁ ካላችሁ ቻናል subscribe በማድረግ ቤተሰብ ይሁኑ። ሀሳብ አስተያየቶቻችሁ እንደተለመደው comment ላይ አስቀምጡልኝ። ከኔ ጋር ቆዩ።